بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለሁ። ዲነን ቅየመም በሚለው ፕሮግራማችን ዛሬም በሌላ አርዕስት ብቅ ብለናል። الحمد لله رب العالمين። አዎን፣ ዲን አልእስላም የሰው ልጆችን ከአልባሌ ወደ ምርጥ ያሸጋግራቸዋል። ከደግ ወደ ተሻለው ወደ በለጠው ደግ እንዲሸጋገሩ ያግዛቸዋል። መንገዱን ፈለጉን ያሳያቸዋል። እናም አላህ ስብሓነሁ ወተዓላ የሰው ልጆችን ምርጥ አቋም ላይ ፈጥሯቸው ሲያበቃ እንዴት መኖር እንዳለባቸው፣ በምን አይነት ሁኔታ መኖር እንዳለባቸው ነቢዮችን በመላክ አላህ ስብሓነሁ ወተዓላ መንገዱን አሳይቷቸዋል። እኛንም የነቢይን ሰለላሁ ዐለይሂ ወሰለም ኡመት አድርጎን የመጨረሻውና የመደምደሚያውን መልእክት ለነቢይ ሰለላሁ ዐለይሂ ወሰለም በመስጠት እሳቸውም ለኡማው አድርሰው ይኸው ከትውልድ ወደ ትውልድ እየተላለፈ እኛ ጋር ደርሷል። አሁን ዲን አልእስላም ነፍስያችንን ከፍ ከፍ እንድናደርግ፣ ካልባሌ ነገሮች እንድንጠራ፣ ምርጥ የሆኑትን ደግሞ የበለጠ እንድናጠራና እንድናሻሽል ያስተምረናል። ናም፣ ሰዎችን ከሚጎዱ መጥፎና አልባሌ ባህሪዎች ሁሉ እንድንርቅ፣ እኛንም ሰዎችንም አብረን የምንኖረውንም ማህበረሰብ የሚጎዳ፣ የሚያስከፋ፣ የሚያስቀይም አልባሌ ነገሮችን እንድንርቀው ያስተምረናል ኢስላም። አልሐምዱሊላህ፣ እሴቶቻችን ምርጥና ልዩ ናቸው። አልሐምዱሊላሂ ረቢል ዓለሚን። አዎ፣ ወደ ተሻለ እንድንሸጋገር፣ ወደ ከፍታ እንድንሄድ እንጂ ወደ አዘቅት እንድንወርድ አላህ ስብሓነሁ ወተዓላ አይወድልንም፣ አይፈልግልንም። አዎ፣ በዚህ አርዕስት፣ በዛሬው አርዕስታችን የምንመለከተው ቅጥፈትን ነው። ቅጥፈት ስንት ቤቶችን አፈረሰ፣ ስንት ማህበረሰብን አጋጨ፣ ስንቶቹን አባላ፣ ስንቶቹን ደማቸውን እንዲፋሰሱ አደረገ። አላህ ስብሓነሁ ወተዓላ ማህበረሰቡን ከዚህ የሚጠራ ያድርገው። ናም፣ ቅጥፈት ምንድን ነው ግን? ምንድን ነው ግን ይሄ ቅጥፈት ብላችሁ አልጠየቃችሁም ራሳችሁን? እስቲ እንጠይቅ። ምንድን ነው ቅጥፈት? ለምንድን ነው ሰዎች ወደ ቅጥፈት የሚሄዱት? ለምንድን ነው ቅጥፈት ደግሞ በሰዎች መካከል እየበዛና እየተስፋፋ የመጣበት ምክንያት ምንድን ነው? አላህ ስብሓነሁ ወተዓላ እኮ ይሄን ነገር በቁርአን ውስጥ ገልጾታል። ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲታቸው አስጠንቅቀዋል። እነዚህ ከዚህ ጋር ደግሞ የተመሳሰሉ ነገሮች አሉ። ጊባ አለ፣ ነሚማ አለ፣ ቡህታን አለ። እነዚህ ነገሮች የተመሳሰሉ የተቀራረቡ ናቸው። አንዱ ከአንዱ የበለጠ አደጋ ነው። ታዲያ ይሄ ችግር እንደሆነ ካወቅን፣ ቅጥፈት አደገኛ ነገር መሆኑን ካወቅን፣ እንዴት ነው ማህበረሰቡን ከዚህ በሽታ ከዚህ ደዌ ልናነጻ የምንችለው እንዴት ነው የሚለውንም አብረን እንመለከታለን ቢኢዝኒላሂ ተዓላ። ታዲያም ይሄንን ስንል እናስጠነቅቃለን። እንደዛ ወደ ቀጥተኛው መንገድ ካልተመለሳችሁ ይሄንን አደጋ ይሄን በሽታ አንታከምም ያላችሁ ካላችሁ የሚጠብቃችሁ ቅጣት አደገኛ ነው፣ እንነግራችኋለን፣ እንላችኋለን። ነዓም፣ እንደዛም እንላችኋለን፣ እናሳስባችኋለን። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ያሉን ኡንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን ሙስሊሙን ወንድምህን ማንኛውንም ወንድምህን በዳይ ከሆነ ከበደሉ እንመልሰዋለን፣ የተበደለ ከሆነ ደግሞ እንደርስለታለን። አንድ ሰው ራሱን ሊበድል ይችላል በዚህ አይነት አደገኛ ባህሪ። ከበደለና ተመለስ ብለን እንመክረዋለን፣ እንገስጸዋለን፣ እናስተምረዋለን፣ መንገዱን እናሳየዋለን። ናም ይሄ ነው ዲናችን፣ ይሄ ነው ዲን አልኢስላም። አልሐምዱሊላህ። አው ዲነን ቅየመን። እንግዲህ በዲናችን ውስጥ ይሄ ቅጥፈት ምን ተብሎ ነው የተሰየመው ወይ ደግሞ ትንታኔው ምንድን ነው የሚለውን ስንመለከት ሰዎችን የሚያስደነግጥ ውሸት፣ ቅጥፈት። ምክንያቱም አንድ ሰው የሌለውን ነገር በሱ ላይ መጫን ነው። እሱ ያላደረገውን ነገር አድርጓል ማለት ነው። እሱ ያልበላውን ነገር በልቷል ማለት ነው። እሱ ያልወሰደውን ነገር ወስዷል ማለት ነው። እሱ የማያውቀውን ጉዳይ ያውቀዋል ብሎ በሱ ላይ መዋሸት ነው እና መሰል ነገሮች ነው። ይሄንን የሚሰማ ስለሚያስደነግጥ ስለሚያሳስብ ቅጥፍ ያደረገ ውሸት ስለሆነ ሰዎችን የሚያስገርም እጅን አፍ ላይ የሚያስጭን ነው። አሁን አንዳንዱ ሰዎችን ለማዋረድ፣ ሰዎችን ለማጋጨት፣ ቤቶችን ለማፍረስ ሆን ብሎ የሚያደርገው ነው። አንዳንዱ ዝናን ፍለጋ ያደርገዋል፣ ለራሱ ዝና በመሳሰሉት ነገሮች። በተለይ ደግሞ በዚህ በ social media ዘመን ሰዎች ይህንን የሚያደርጉት ገቢን ፍለጋ ነው። نعم ገቢ ፍለጋ ነው። نعم ገቢ ፍለጋ ነው። ገንዘብ ፍለጋ፣ ዝና ብቻ አይደለም፣ ከዝናም ጭምር ነው። አው እገሌ እኮ እንደዚህ እንደዚህ አረገ፣ prank አደረገ፣ እንደዚህ ውሸትን አዋረደ፣ እንደዚህ ቅጥፈት ሰራ፣ የገሌን ቅጥፈት አወጣ ተብሎ ችግር ውስጥ ሰዎችን የሚያስገባ ነው። نسأل الله السلامة والعافية። አው ነቢያችን صلى الله عليه وسلم እመት አኢሻ رضي الله عنها وأرضاها ነቢያችንን صلى الله عليه وسلم እንዲህ አልኳቸው፣ ስለ ሰፊያ رضي الله عنها እንዲህ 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 አልኩ ባሉ ጊዜ فقال صلى الله عليه وسلم لقد قلت كلمة لو مزجت بماء البحر لمزجت። አንድ የተናገርሽው ንግግር በባህር ውሃ ቢደባለቅ ይደባለቀዋል እስከ ማለት ድረስ ነገሩ አደገኛ መሆኑን ነው የሚያሳየው። ነስአሉ ላህ አሰላመተ ወልዓፊያ። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም አቢ በክረተ ረዲየላሁ አንሁ ወአርዳህ ከነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባስተላለፉት ሐዲስ إن دماءكم وأموالكم وأعراضكم حرام عليكم كحرمة يومكم هذا في شهركم هذا في بلدكم هذا። ምን አሉ? ألا هل بلغت አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ በርካታ ነገሮች እንወስዳለን። إن دماءكم عليكم حرام፣ ደሞቻችሁ አንድ ሙስሊም የሌላውን ደም ማፍሰስ ፈጽሞ አይፈቀድለትም። ሀብቱን መዝረፍ የለበትም። ክብሩን መንካት የለበትም። ነዓም ክብሩን መንካት የለበትም። ሐራም ነው በአንተ ላይ፣ ሐራም ነው በአንቺ ላይ። እናም አደጋ ነው ለኡማው በሙሉ። እናም ትልቅ ተውባ ያስፈልገዋል እንደዚህ ያደረገ ሰው። አላህ ስብሓነሁ ወተዓላ ይጠብቀን። እመት አኢሻ ረዲየላሁ ዐንሃ ወአርዳሃ አንድ ቀን ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ጉዞ ተጓዙ። ዘመቻ ነበረ። ከዚያ ዘመቻ ሲመለሱ አኢሻ ረዲየላሁ ዐንሃ ወአርዳሃ ልጅ ነች፣ በዚያ ላይ ደግሞ ቀጭን ነች፣ ስጋ የላትም ብዙ፣ ሰውነቷ ክብደት ያለው አይደለም። እናም ከነቢ ጋር ሰለላሁ ዐለይሂ ወሰለም ጉዞ ሄደው ሲመለሱ ታውቃላችሁ በግመል ነው የሚጓዙት። ውስጡ የምትቀመጠው ነገር አለ። ሰዎች ያነሱና ያንን ነገር ግመል ላይ ያስቀምጡታል። ሐውደጅ ይባላል። ከዛ ግመሉ ያነሱታል፣ ይሄዳል። በዚያ ነበር የምትጓዘው። እናም እየተጓዙ እየተጓዙ እያለ የእረፍት ጊዜ መጣና ሌሊቱ ስለሄደ አረፉ። በዚህን ጊዜ ለሐጃዋ ወደ መጸዳጃ ቦታ ሄደች። ሄዳ ተመለሰች። ስትመለስ አንገቷ ላይ ጌጧን ስትፈልግ አላገኘችውም። ጌጧን ፍለጋ ሄደች። በዚህ መካከል ልጅ ነች፣ ተመልከቱ። በዚህ መካከል እንዳልኳችሁ ክብደት የላትም። እነዚህ ሐውደጅ የሚባለውን ይሄን ነገር የሚያነሱ ሰዎች፣ ተሸክመው ግመሉ ላይ የሚጭኑት ሰዎች እንዳለ እሷ ውስጥ ያለች መሰላቸው። መሄዳቸው ጊዜ ስለገባ ትገባና ትጠብቃቸዋለች። እነሱ ጭኑታል፣ ይሄዳሉ። ያለች መስሏቸው ጫኑት፣ ግመሉ ላይ ጭነው ሄዱ። ስትመለስ አይሻ እነሱ የሉ። ያ አላህ፣ ምን ታድርግ? እንዴት ታድርግ? ከየት ታምጣቸው? ለምንድን ነው የሄደችው? የጠፋባትን የአንገቷን ጌጥ ፍለጋ ነው። ስትመለስ የሉም። ምን ማድረግ አለባት? ብትከተላቸው መንገድ ትስታለች። እንዳሁኑ እንደኛ በአስፋልት በምን በምን አይደለም፣ መንገድ አይታወቅም። እናም ማድረግ የነበረባት በብልጠቷ ምን አደረገች? አው ሲያጡኝ መጨረሻ እኔን ያገኙበት ቦታ እዚህ ስለሆነ እዚህ መመለሳቸው አይቀርም ብዬ አለች። ቁጭ ብዬ እዛው ጠበቅኳቸው አለች። እንደ እየጠበቀች እያለች እንቅልፍ ጣላት። እናም በዚህ መካከል በጉዞ ባህሪ ደግሞ ከሩቅ ሆነው ወደ ኋላ ቆይተው የጠፉ እቃዎች ካሉ፣ ወደ ኋላ የቀሩ ሰዎች ካሉ፣ እንስሳቶች ካሉ እነዚህን የሚጠባበቅ ከኋላ የሚሄዱ ሰዎች አሉ። እናም ከኋላ የሚሄድ ሰው ነበር። ቂሳውን ላሳጥረው ፕሮግራሙ አጭር ስለሆነ መጣ። ሲያይ ጥቁር ነገር አየ። ጠጋ ብሎ ሲያይ ከዚያ ከሂጃብ በፊት አይቷታልና ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት ሲል ሰማች። ደነገጥኩኝ አለች ከእንቅልፌ። ተነሳች፣ ግመሉ ላይ እንድትሳፈር አደረጋት። ተሳፍራ ሄዱ፣ ተከትለው እንዲደርሱባቸው ማለት ነው። መንገዱን የሚያውቅ ሰው ነው እሱ። በዚህን ጊዜ ሙናፊቆች ቅጥፈታቸውን ማራገብ ጀመሩ። ምክንያቱም ሙስሊሞች እርጋታ እንዲኖራቸው፣ ነቢይ ሰለላሁ ዐለይሂ ወሰለም በእርጋታ እንዲኖሩ፣ ማህበረሰቡ እርጋታ እንዲኖረው፣ በደስታ በፍቅር አብሮ እንዲኖር አይፈልጉምና ይሄን ነገር ማራገብ ጀመሩ። ዋና አለቃ ሆነው ይሄን ጉዳይ ሲያራግብ የነበረው ነስአሉላህ ሰላመተ ወልዓፊያ ኡበይ እብን ሰሉል፣ አብዱላህ እብን ኡበይ እብን ሰሉል አራገበ ጉዳዩ። አዎ ምን አለ? ሐራም ሰርታለች ከኋላ ተከትሎ ይዟት ከመጣው ሰው ጋር አለ። ሙናፊቅ ነውና አራገበው። ብዙ ችግር ተፈጠረ። ነቢያችን ሰለላሁ ዐለይሂ ወሰለም ዋህይ ይጠብቃሉ። ላሳጠረው ቂሳውን አሁን እዚህ ጋር የምናገኘው ቅጥፈቱን ለማወቅ ነው። ይሄ ቀጣፊ ቀጠፈ፣ አራገበ፣ አልሰማችም እመተ አይሻ። ጊዜው ሄደ። ከጊዜ በኋላ አንድ ቀን ከእንትኗ ጋር ወደ ውጭ ወጣ ስትል እንደ አሁን እንደ ሌላው ጊዜ ወደ መጸዳጃ ስትሄድ ተደናቅ ተኢሰ ሚስጣህ አለች። ምንድን ነው ደግሞ ለምን ትሰድቢያለሽ? ይሄ እኮ በድር ላይ የተገኘ ዘመቻ ላይ የተገኘ ሰው እንዴት እንደዚህ ትያለሽ? አልሰማሽም እንዴ አለቻትና ነገረቻት ጉዳዩን። ተጨነቀች እመተ አይሻ፣ አለቀሰች፣ አነባች። ታሪኩ ረጅም ነው። በአጭሩ መጨረሻ ላይ አላህ ስብሓነሁ ወተዓላ ከሰባቱ ሰማያት በላይ አላህ ስብሓነሁ ወተዓላ ቁርአኑን አወረደ። እነዚህን ሰዎች ሊያዋረዳቸው إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب أليم ብሎ አላህ ስብሓነሁ ወተዓላ አዋረደው ይሄን ቀጣፊ። ነዓም አዎ ተንኮል ሸር ይመስላችኋል፣ ለእናንተ ኸይር ነው አለ። ምክንያቱም አንደኛ የእመት አይሻ ጠሃራ ንጹህነት የተረጋገጠበት፣ እንደገና ኡማው የተዋሃደበት፣ እንደገና ሙናፊቆች በግልጽ የታወቁበት እና ሌሎችም በርካታ ጥቅሞች ነበረውና፣ አው ይሄ ነገር ለማህበረሰቡም እጅግ አደገኛ ነው። ማህበረሰቡንም የሚጎዳ ነው። ማህበረሰቡንም ችግር ውስጥ የሚያስገባ ነው። አው አላህ ስብሓንሁ ወተዓላ ይጠብቀን። አላህ ጥራቱን ይስጠን። አላህ ስብሓንሁ ወተዓላ ንጹህ ያድርገን ከዚህ አይነት አደጋ ነገር። በዚህ አይነት ሁኔታ ተዋረደ፣ ተጋለጠ። ይሄ ጉዳይ በሙእሚኖች ውስጥ ሊኖር አይገባም፣ አደጋ ነው። እናም የሚያመጣውም አደጋ በጣም ብዙ ነው። እስቲ ምን ምን አይነት አደጋ ያመጣል፣ የሚቀጣውስ ቅጣት እንደዚህ አይነት ሰው ምን ምንድን ነው የሚለውን በአጭሩ ለመመልከት እሞክራለሁ ካለኝ ጊዜ አኳያ። ይሄ ነገር በጣም ክፉ የሆነ ነገር ከመሆኑ የተነሳ እጅግ ትላልቅ ከሆኑ በዳዮች ዛሊሞች መካከል ነው የሚመደበው። ከሙጅሪሞች፣ ከተንኮለኞች፣ ከወንጀለኞች ትላልቆቹ መካከል ይመደባል። ናም አላህ ስብሓነሁ ወተዓላ ምንድን ነው ያለው? فمن افترى على الله الكذب من بعد ذلك فأولئك هم الظالمون فمن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح المجرمون ያለው አላህ ስብሓነሁ ጀለ ፊ ዑላ። ሌላው ይሄ ባህሪ የካፊሮች ባህሪ ነው። የካፊር ባህሪ ነው። የሚመልሰው ዲን ስለሌለው የፈለገውን ነገር የማድረግ ባህሪ አለበትና ምን አሉ ዑለማዎች? የካፊሮች ባህሪ ነው አሉ። ነስአሉላህ ሰላመተ ወልዓፊያ። እብን ተይሚያ ረሕመቱላሂ ዐለይህ ምን አሉ? አሽርኩ ወሳኢሩ ልቢደዒ መብናሃ ዐለ ልከዚቢ ወልኢፍቲራእ። ቅጥፈት አሉ ሽርክን ይሁን ሁሉም ቢድዓዎች የሚመሰረቱት በውሸትና በቅጥፈት ላይ ነው አሉ ኢብን ተይሚያ ረሕመቱላሂ ዐለይህ። ስለዚህም ኩሉ መን ካነ عن التوحيد والسنة أبعد كلما كان عن السنة عن التوحيد والسنة أبعد كلما كان للكذب أو أكذب አሉ። አንድ ሰው ከተውሂድና ከሱና በራቀ ቁጥር ውሸታም እየሆነ ይሄዳል፣ ቀጣፊ እየሆነ የሚሄድበት አጋጣሚ ትልቅ ነውና አሉ። ናም ይሄ አይነቱ ሰው ከሚያጋጥመው አደገኛ ነገር መካከል ከሚቀጣበትና ከሚታይበት ባህሪ መጥፎ ባህሪ መካከል ምንድን ነው? ሂዳያን አያገኝም። አላህ ስብሓነሁ ወተዓላ ምንድን ነው ያለው? ፈመን አዝለሙ ሚመን ኢፍተራ ዐላ ላሂ ከዚበን ሊዩድለ ናሰ ቢገይሪ ዕልምን ኢነላሃ ላ የህዲ ቀውመ ዛሊሚን ያለው። ሂዳያን ያጣል። ነስአሉላህ ሰላማ። አው ሌላው ፈላህ እንዳያገኝ፣ ነዓም በዱንያም ቢሆን በአኺራም ፈላህ እንዳያገኝ ሰበብ ይሆንበታል ይሄ ነገር። አላህ ስብሓነሁ ወተዓላ ቀድ ኸሲረ አለዚነ ቀተሉ አውላደሁም ሰፈሀን ቢገይሪ ዒልም ወሐረሙ ማ ረዘቀሁም ላሁ እፍቲራአን ዐለ ላሂ ቀድ ደሉ ወማ ካኑ ሙህተዲን ይላል አላህ ስብሓነሁ ወተዓላ። ቁል ኢነ አለዚነ የፍተሩነ ዐለ ላሂ ልከዚበ ላ ዩፍሊሑን ይላል አላህ ስብሓነሁ ወተዓላ። ነዓም ተጠንቀቁ፣ አላህ ስብሓነሁ ወተዓላ ይጠብቀን። አው የዚህን አይነት ባህሪ የተላበሰ ሰው ሁሌ እንደተናነሰ ሁሌ እንደተዋረደ ነው። ልክ አብድላህ ብን ኡበይ ብን ሰሉል እንደተዋረደው ሁሉ እና የሱም ፈለግ ተከታይ ነው ማለት ነው። ቀጣፊ፣ በአላህ ላይ የሚዋሽ፣ በሰዎች ላይ የሚዋሽ አደጋ ነው። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? አንዳችሁ በእኔ ላይ መዋሸት እንደ ሌላ ሰው ላይ መዋሸት አይደለም አሉ። በእኔ ላይ የዋሸ በጀሃነም ውስጥ ቦታ ተዘጋጅቶለታል አሉ። ነስአሉላህ አልዓፊያ። ማለትም ነቢይ ሰለላሁ ዐለይሂ ወሰለም ያላሉትን አሉ ያለ፣ ለምሳሌ የፈለገውን ቃል ይናገርና ነቢይ ናቸው ያሉት ይላል። ደዒፍ ሐዲሶችን መውዱዕ ሐዲሶችን ያመጣና በሳቸው ከሳቸው እንደመጣ ያደርገዋል። ይሄ አይነቱ ሰው ነቢይ ያላሉትን ነገር ያለ ሰው በጀሃነም ውስጥ ቦታ ተዘጋጅቶለታል። ነስአሉላህ አሰላመተ ወልዓፊያ። ነዓም የተዋረደ ይሆናል እንደዚህ አይነት ሰው። አላህ ስብሓነሁ ወተዓላ ይጠብቀን። ሌላው በዱንያ አደገኛ ቅጣት ውስጥ ይገባል።
አደገኛ ቅጣት ውስጥ ይገባል። በአላህ ላይ የሚዋሽ፣ በነቢይ ላይ የሚዋሽ፣ በሙእሚኖች ላይ የሚዋሽ አደገኛ ቅጣት ውስጥ ነው የሚገባው። አላህ ስብሓነሁ ወተዓላ ምንድን ያለው? ወቃለ ሙሳ ወይለኩም ላ ተፍተሩ ዐላ ላሂ ልከዚበ ፈዩስሒተኩም ቢዐዛብ ወቀድ ኻበ መን እፍተራ። ተዋረደ፣ ውሸታም ይዋረዳል። ነዓም፣ በዱንያም ቅጣትን ያገኛታል። አዎ፣ ከዚህ ዱንያ ሲሰናበት ሌላው የሚቀጣበት ይህን አይነት ባህሪ ያለው ሰው ተጠንቀቅ። ጎረቤት ከጎረቤት በቀጥፈት የምታጋጭ፣ ወንድምን ከወንድም፣ ልጅን ከአባት፣ ባልን ከሚስት፣ ሚስትን ከባል፣ በተለያዩ መንገዶች ሰዎችን እየቀጠፍክ እየቀጠፍሽ የምታጋጩ ወየውልህ፣ ወየውልህ፣ ወየውልህ። ነዓም፣ ምን ይገጥመዋል? የጭንቁ ጊዜ ይመጣል እኮ፣ የሞቷ ጊዜ ሰከራትል መውት ይመጣል። ነፍስ ውጪ ነፍስ ግቢ ጭንቀት ውስጥ እንኳን ተራ ሰው ይቅርና ሳሊሆች በሚጨነቁበት ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እነ ሊልመውት ለሰከራት አይደለም ያሉት? ጭንቀት አለው ሞት፣ ነፍስ ውጪ ነፍስ ግቢ ጭንቀት አለው። በዚህን ጊዜ ምን አሉ ዑለማዎች? ሰከራትል መውት ሲመጣ፣ ነፍስ ውጪ ነፍስ ግቢ ስትመጣ፣ ነዓም ይቀጣታል። አደገኛ የሆነ ቅጣት ይቀጣል። ሸሃዳንም ሊያጣ ይችላል። ነስአሉላህ ሰላመተ ወልዓፊያ። ምን አለ? قال تعالى: ومن أظلم ممن افترى على الله كذبا أو قال أوحي إلي ولم يوحى إليه شيء ومن قال سأنزل مثل ما أنزل الله ولو ترى إذ الظالمون في غمرات الموت والملائكة باسطو أيديهم أخرجوا أنفسكم اليوم تجزون عذاب الهون بما كنتم تقولون على الله غير الحق وكنتم عن آياته تستكبرون። ነዓም፣ ሰከራት ልሞት ሲመጣ ጭንቀት ውስጥ ይገባሉ። ነዓም፣ አዎ። ታዲያም እንደዚህ አይነት ባህሪ የተላበሰ፣ ሰዎችን በቅጥፈት የሚያጋጭ፣ በአላህ ላይ የሚዋሽ፣ በነቢ ላይ የሚዋሽ ሰው የአላህ እርግማን ይወርድበታል። ምን ይላል አላህ ስብሓነሁ ወተዓላ? ومن أظلم ممن افترى على الله كذبا أولئك يعرضون على ربهم ويقول الأشهاد هؤلاء الذين كذبوا على ربهم ألا لعنة الله على الظالمين ይላል አላህ ስብሓነሁ ወተዓላ። አዎ፣ ይሄ አደገኛ ነው፣ ውርደት ነው። ከአላህ ረሕመት ይባረራል፣ ይረገማል በአላህ ስብሓነሁ ወተዓላ። ነዓም፣ የውመል ቂያማ ሂሳብ ሲመጣ፣ ሂሳብ ሲታሰብ፣ ሚዛን ላይ ስራ ሲቀመጥ ጭንቅ ውስጥ ይገባል። አላህ ስብሓነሁ ወተዓላ ምን ይላል? ወለየሕሚሉነ አስቃለሁም ወአስቃለ ማ አስቃሊሂም ወለዩስአሉነ የውመል ቂያመቲ ዐማ ካኑ የፍተሩን። ያ አላህ ሂሳባችንን አግራልን። ያ አላህ ሂሳባችንን አግራልን። ሂሳባቸው የበረታ ይሆናል ይላል አላህ ስብሓነሁ ወተዓላ። እናም ከቅጥፈት ተውባ እናድርግ። ማህበረሰቡን አናሸብር፣ አናስጨንቅ። በቅጥፈታችን ቤተሰብን፣ ጎረቤትን አንጉዳ። አላህ ስብሓነሁ ወተዓላ ከሚቶብቱ፣ ወደሱ ከሚመለሱ የሱ ምርጥና ድንቅ ባሮች መካከል ያድርገን። አላህ ያጥራን ከዝባዝንኬ አልባሌ ባህሪያት ያ ረበል ዓለሚን። ዲነን ቅየመን በሚለው ፕሮግራማችን ይህን አርዕስት ተመለከትን። አላህ ስብሓነሁ ወተዓላ አግርቶ በሚቀጥለው ቀን በሌላ ፕሮግራም እስከምንገናኝ ሰላም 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 ቆዩልን። አላህ በኸይር ውስጥ ያቆያችሁ። በኸይር ላይ ለኸይር እንደገና የምንገናኝ የምንሰበሰብ ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير وبارك فيكم، والسلام عليكم ورحمة الله وبركاته.